እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር ይመስገን። ዛሬም እግዚአብሔር ይመስገን። ሁሌም ማን ይመስገን? እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ፊልጵስዩስ አዲስ ኪዳን ላይ ምዕራፍ 3 ከቁጥር 17 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ እናነበዋለን። ሁሉ ሰው አወጣ መጽሐፍ ቅዱሱን? ፊልጵስዩስ ምዕራፍ 3 ከቁጥር 17 እስከ ምዕራፍ 4 ቁጥር 1 በጌታ በኢየሱስ ስም አነበዋለሁ። ወንድሞች ሆይ፣ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ምን ይላሉ? ምን ይላሉ? ይመላለሳሉና። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ምንድን ነው? ሆዳቸው ምንድን ነው? ክብራቸው፣ ሐሳባቸው። እኛ ሀገራችን የት ነው? ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን ምን እናደርጋለን? እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ምን ያደርጋል? ምን ያደርጋል? ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ ይላል። አንዴ ደግሜ ላንብበው። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁም እህቶቼ ሆይ እንዲሁ በጌታ ቁሙ ወዳጆቼ ሆይ። እዚህ ክፍል ላይ ሁለት አይነት group ነው የምናየው፣ ሁለት አይነት ህይወት ነው የምናየው እና ዛሬ ከዚህ ውስጥ እንግዲህ ለእኛ የሚጠቅመንን እንመለከታለን። ርዕሴ የሰማይ ዜግነት የሚያመጣው ተጽዕኖ፣ ሰማያዊ ዜግነት የሚያመጣው ተጽዕኖ ነው። የዜግነት ነው ዛሬ የምንማረው ስለ ዜግነት ነው። እና ዜግነት እናውቃለን። ዜግነት በምንድን ነው የሚገኘው? በዚህ ምድር ላይ በመወለድ በአገር ውስጥ ማለት ነው። በአገር ውስጥ ግሪክ ሀገር የተወለደ የግሪክ ዜግነት አለው። ኢትዮጵያ የተወለደ የኢትዮጵያዊ ዜግነት አለው። በየሀገሩ የተወለደ ምን አለው? ምን አለው? ዜግነት የሌለው ሰው አለ? Okay። ጳውሎስ እንዲህ ይላል፣ እኛ አገራችን የት ነው ይላል? በሰማይ ነው ይላል። አገራችን በሰማይ ነው። እስቲ ስንቶች ናቸው አገራችሁ በሰማይ ነው? መቼም የለም አገሩ በሰማይ ያልሆነ ሰው እዚህ ቤት የለም፣ አዲስ ካልሆነ በስተቀር። እንግዲያውስ ዜግነታችን ምንድን ነው? አዎ ሰማያዊ ነው። የኔ ዜግነት ሰማያዊ ነው። ሁሉ ሰው በደንብ ይህን አጥብቆ እንዲናገር እፈልጋለሁ። ለራሳችሁ ንገሩት እስቲ፣ እኔ ዜግነቴ ብላችሁ ንገሩት ለራሳችሁ። አዎ እኔ ዜግነቴ ሰማያዊ ነው። ክብር ለእግዚአብሔር ይሁን። ዜግነታችን የት ነው? ሰማያዊ ነው፣ ምድራዊ አይደለም። በዚህ ቦታ ላይ በጣም ጳውሎስ እያለቀሰ የሚናገረው ነገር ነው። በጣም ያዘነበት ነገር አለ። የሚያሳዝነው እኔ በተለይ በቁጥሩ ላይ ነው፣ በሚያደርጉት ነገር ላይ አይደለም። የሰዎቹ ብዛት፣ ስንት እንደሆነ ሲናገር በጣም ያሳዝን። ቤተ ክርስቲያን ውስጥ ማን ቀረለን? ራእይ ምዕራፍ 3 ላይ ያቺ ቤተ ክርስቲያን ስንት ሰው ነጭ ልብስ ለብሷል ይላል። በጣም የማዝነው ሁል ጊዜ ጥቂት ሰው፣ ዛሬ የኛ ይሄ church ውስጥ ያለው ሰው ጥቂት ነው የሚባለው። ጥቂት ማለት ከግማሽ ያነሰ ነው። ወደ አንድ አራተኛ አካባቢ ይሆናል። ጥቂት ሰው ነጭ ልብስ ለብሷል፣ የሚገባቸውም ስለሆኑ ከኔ ጋር ይሄዳሉ ይላል። ራእይ 3 ላይ ነው ለሰርዴስ ቤተ ክርስቲያን። እዚህ ደግሞ ጳውሎስ እንዲህ ይላል፣ ቁጥር 18 አውጡት። ሲጀምር ምን ብሎ ይጀምራል? ስንቶች? ስንቶች? ብዙዎች። ብዙዎች እንዴት ነው የሚመላለሱት ይላል። ለዳኑበት መስቀል ጠላት ሆነው ይመላለሳሉ ይላል። ያዳናቸው መስቀል ጠላት ሆኖባቸው፣ ለሱ ጠላት ሆነው፣ ይቅርታ፣ ይመላለሳሉ። ስንቶች? ብዙዎች። እግዚአብሔር በቁጥር አያምንም። በደንብ አዳምጡ። ጌታ ኢየሱስ እንዲህ አለ። 99ኙን ትቶ ለስንት ሰው መጣ? አንድ ሰው ይበቃዋል። ለአንድ ሰው። ፊልጶስ በሰማርያ ከተማ ወንጌልን ሲሰብክ ኃይለኛ መነቃቃት ነበረ። ብዙ የእግዚአብሔር ክብር እየተገለጠ ሰዎች ይፈወሳሉ፣ አጋንንት ይወጣል። በዛ መካከል ላይ ያለ መንፈስ ቅዱስ መጣና አቁም አለው። ወዴት ሂድ አለው? ወደ ምድረ በዳ ሂድ አለው። ለስንት ሰው? አንድ ሰው። እግዚአብሔር ለአንድ ሰው ግድ ይለዋል።
አሜን።
እግዚአብሔር በዚህ ምድር ላይ መዳን የሚገባኝ እኔ ብቻ ብሆን ኢየሱስ ለእኔ ይሞት ነበር። እግዚአብሔር ለአንድ ሰው ምን ይለዋል? ግድ ይለዋል። ግን በቁጥር አያምንም እግዚአብሔር። እዚህ ግን የሚያሳዝን፣ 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 ማልቀስ በቂ አይደለም። ጳውሎስ ያለቅሳል። ብዙዎች ለክርስቶስ መስቀል ምኖች፣ ለማንበብ የሚከብደኝ ቃል ነው ራሱ። ለመስቀል ጠላት፣ ለክርስቶስ መስቀል ላዳነው ጠላት። ብዙዎች እንዳትረሱ፣ ብዙዎች ወገኖች፣ ክርስትና የማጆሪቲ ጉዳይ አይደለም። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። ለክርስቶስ መስቀል ጠላቶች ሆነው የሚመላለሱ ሰዎች ጠላቶች ናቸው የሚያሰኛቸው ስራ ምንድን ነው? ሶስት ነገሮች እዚህ ጋር ተጽፈዋል። የክርስቶስ መስቀል ያዳነ መስቀል ነው። የዳንበት ነው። ከገሃነመ እሳት ፍርድ ያመለጥንበት ነው። እንዴት ለክርስቶስ መስቀል ጠላት ይኮናል? የዳነ ሰው መልሶ ጠላት ይሆናል? ብዙዎች። ቁጥር 19 የእነዚህ ሰዎች አመላለስ በቤተ ክርስቲያን እንዴት እንደሚመላለሱ ሲናገር ሆዳቸው ምንድን ነው? የመጀመሪያው ባህሪ ለክርስቶስ መስቀል ጠላት የሚያሰኝ የዚህ አይነት አመላለስ ነው። ሆዱን አምላኩ ያደረገ። ሆድን አምላክ ማድረግ ምን ማለት ነው? ለሆዱ የሚኖር ማለት ነው። እግዚአብሔርን እንዴት ነው የምናመልከው? ሰው ሆዱን ያመልካል። Strange። ሆዳቸው አምላካቸው ነው።
ሆድን አምላክ የሚያሰኘው ምንድን ነው? ሆድን አምላክ የሚያሰኝ ክብራቸው በምናቸው ነው? በነውራቸው ነው። ሀሳባቸው ምንድን ነው? ተናገሩት። እነዚህ ሰዎች ምንድን ናቸው? የክርስቶስ መስቀል ተናገሩት። ጠላቶች። አሜን። ጠላቶች። ሆዱ አምላኩ የሆነ፣ ሀሳቡ ምድራዊ የሆነ፣ ክብሩ በነውሩ የሆነ አማኝ። እግዚአብሔር ከዚህ ይጠብቃል። ላዳነን መስቀል ጠላት ሆነን እንዳንገኝ እግዚአብሔር ይጠብቀን። በማወቅም ሆነ ባለማወቅ ለሆዳቸው የሚኖሩ፣ ነውር ክብራቸው የሆነ፣ ሁል ጊዜ ምድራዊ የሚያስቡ፣ ሁል ጊዜ ሀሳባቸው በምድር ላይ የሆነ። ሀገራችን የት ነው? ሀገራችን የት ነው? አገሩ ሰማይ የሆነ፣ ዜግነቱ ሰማይ የሆነ ከእነዚህ ሰዎች ይለያል። ምድራዊ ዜግነት በሕይወት ላይ ተጽዕኖ የሚያመጣውን ያህል ሰማያዊ ዜግነት በሕይወት ላይ ተጽዕኖ ያመጣል። የእነዚህ ሰዎች በሕይወታቸው ላይ ተጽዕኖ ሲመጣባቸው ነው የምናየው። ምድራዊ አድርጓቸዋል። ሰማያዊው ዜግነት ደግሞ ልክ እንደዚሁ ምን ያደርጋል? ሰማያዊ ያደርጋል፣ ተጽዕኖ ያመጣል። በንግግራችን ላይ ተጽዕኖ ማምጣት አለበት። በቋንቋዎቻችን ላይ ተጽዕኖ ማምጣት አለበት። በአስተሳሰባችን ላይ፣ በአመለካከታችን ላይ ተጽዕኖ ማምጣት አለበት። በኑሯችን ላይ ተጽዕኖ ማምጣት አለበት። በጓዳችን ተጽዕኖ ማምጣት አለበት። በስራ ቦታችን ተጽዕኖ ማምጣት አለበት። በሁሉ አቅጣጫ ሰማያዊ ዜግነት ተጽዕኖ ማምጣት አለበት። በአለባበሳችን ተጽዕኖ ማምጣት አለበት። ነውር የሆነ አለባበስ፣ ነውር ክብር ሆኖ ሲለበስ ያየ ሰው እስቲ እንግዲህ ያየ ሰው እጁን ያሳየኝ። ሌሎቻችሁ አላያችሁ? ምን ነው ጸጥ አላችሁ? የተቀዳደደ ልብስ እየለበሱ እንደ ክብር ሲለብሱ ይሄ ነውር ነው ወይስ ምንድን ነው? ክብር ነው? ነውር ነው? ነውራቸው ክብራቸው ነው። ሀሳባቸው ምድራዊ ነው። የምድር ስበት እንደሚጎትት እነዚህ ሰዎች ተጎትተዋል፣ ተጽዕኖ መጥቶባቸዋል። በዚህ አይነት መልክ ደግሞ የሚመላለሱ ሰዎች መጨረሻቸው ምንድን ነው ይለናል። እስቲ አንብቡት። ቁጥር 19 ምን ይላል? መጨረሻቸው ጥፋት ነው። መጨረሻቸው ጥፋት ነው። ቁጥር 20 ጋር ይመጣና እኛ ግን ይላል። ሀገራችን የት ነው? አሜን። ዜግነቱ ሰማያዊ የሆነ ሰው በሕይወቱ ላይ ሰማያዊ ዜግነቱ ተጽዕኖ ያመጣል። የሚከተሉትን ተጽዕኖዎች ይህንን ላሳያችሁ። ሰማያዊ ዜግነት በሕይወቴ ላይ ተጽዕኖ ማምጣት አለበት። በኑሮዬ ላይ ተጽዕኖ ማምጣት አለበት። አንድ ጊዜ በስልክ ስናወራ ከሰው ጋር እኔ መንግስተ ሰማይ እንኳን ብገባ ይበቃኛል የሚል ሀሳብ ሰማው ማለት ነው። በስልክ ሳወራ መንግስተ ሰማይ ብገባ ይበቃኛል። መንግስተ ሰማይ እኮ ወገኖች መበላለጥ ያለበት ቦታ ነው። ሁሉ ሰው አንድ አይነት አይደለም። ታውቃላችሁ። ማቴዎስ 6ን አውጡላችሁ። መንግስተ ሰማይ ያለውን ብልጫ ላሳያችሁ። መንግስተ ሰማይ ብገባ ይበቃኛል አይባልም፣ ነውር ነው። ስንት ብዙ ነገር ያለ እኮ መግባት ብቻ በቃ በር፣ መንግስተ ሰማይ በር ያስገባል። በቃ አንድ በር ብቻ መግቢያ ነው። ከገባችሁ በኋላ ግን በጣም ብዙ ነገር ነው ያለው። ለመግባት ብቻ ከሆነ ጌታ ኢየሱስን ያመንነው ምስኪኖች ነን። እንዲህ ልበለው፣ ቃሉ የሚለው ግን ምድራዊውን ተስፋ የምታደርጉ ነው። እኔ ደግሞ ልጨምር ለየት ላድርገውና መንግስተ ሰማይ ብቻ ለመግባት ከሆነ ምስኪኖች ነን ነው የምለው። ከዛ የሚበልጥ አለ። አሜን። የሚበልጥ ሞልቷል። ማቴዎስ 6፣ እንግዲህ መልእክቴ አይደለም ይሄኛው፣ ግን ወደዚህ ልውሰዳችሁና እንዳፍታ የሚሆነው ይሁን። ቁጥር 19 እና 20፣ ማቴዎስ 6 19 እና 20 አብረን እናንብበው። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ይላል። ቁጥር 20፣ ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ ምንድን ነው እዚህ ጋር የሚለው? በሰማይ ምን አለ ነው እያለን ያለው? መዝገብ አለ። ስለዚህ መዝገባችን ይለያያል። አንዳንዱ ወደ ባዶ ካዝና ነው የሚሄደው፣ ልግባ ብቻ ያለ። አንዳንዱ ደግሞ ወደ ሞላበት ይገባል። ክብር ለእግዚአብሔር ይሁን። አዳምጡ ምን ማለት እንደሆነ። ምድራዊ ዜጋ እንደሆነ ብቻ የሚኖር በሰማይ ምንም ነገር የለውም። ግልጽ ነው። እዚህ ነው እያከማቸ ያለው። ሰማያዊ ዜጋ ሆኖ ምድራዊው ነገር ቢያጣ ሰማያዊውን ቢያከማች በሰማይ የሞላ ሀብት አለው። ክብር ለእግዚአብሔር ይሁን። ስለዚህ አንዳንዶች ወደ ባዶ ሲሄዱ፣ አንዳንዶች ወደ ሙላት ይገባሉ። ወደ ሙላቱ እንድንገባ እግዚአብሔር ይርዳን። ስለዚህ ጳውሎስ ምን አለ? ሰማያዊ ዜግነት አለን። ሰማያዊ ዜግነት ስላለን ይሄ ሰማያዊ ዜግነት በሕይወታችን ተጽዕኖ ማምጣት አለበት እያለ እየመከረን ነው። እንደዚህ እንደ ብዙዎቹ የመስቀሉ ጠላት ሆነው እንደሚመላለሱት አንሁን አለና ቁጥር 20 ላይ እኛ ግን ሀገራችን በሰማይ ነውና ከዚያም እንደሚመጣ መድኃኒትን እርሱንም ጌታ ኢየሱስ ክርስቶስ እንጠባበቃለን አለ። አሁን ሰማያዊ ዜግነት የሚያመጣውን ተጽዕኖ አንድ አራት ነገሮች ላሳያችሁ ቶሎ ቶሎ እያልኩኝ። የመጀመሪያው በእኛ ሕይወት ላይ ሰማያዊ ዜግነት የሚያመጣው ተጽዕኖ ቢኖር ምንድን ነው? እኛ በዚህ ምድር ላይ እንግዳና መጻተኛ ብቻ ነን። ክብር ለእግዚአብሔር ይሁን። ምንድን ነን አልኩኝ? እንግዳና መጻተኛ ነን። ይሄ መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም ያልኩት። ዕብራውያን 11:13፣ ዕብራውያን 11:13። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ይላል። ከዛ በፊት ግን ዮሐንስ 17 ላይ አንድ የሚል ቃል አለ። ቁጥር 14 እነርሱ ከዓለም አይደሉምና ይላል ቁጥር 14። ዮሐንስ 17 ምንድን ነው ታውቃላችሁ? ኢየሱስ ጸሎት ነው። እና ቁጥር 14 ላይ ከዓለም አይደሉም የሚል ቃል አለ። ከዓለም አይደሉም የሚል ምን ማለት ነው? ዜግነታቸው ዓለም አይደለም፣ ሰማያዊ ናቸው። ስለዚህ ጠብቃቸው ነው። የጌታ የምልጃ ጸሎት ነው። አንድ አድርጋቸው። ሰማያዊ ዜግነት፣ ዜግነታችን ሰማያዊ ነው ብለን በምናምንበት ጊዜ፣ በምንረዳበት ጊዜ በአንጻሩ የሚሆነው ራሳችን በዚህ ምድር ላይ የምንኖረው ኑሮ እንደ እንግዳ እንደሆነ እንመለከታለን። እንደ መጻተኛ እንደሆነ እናያለን። ስለዚህ እቺ ምድር ትራንዚት የምናደርግባት ምድር እንደሆነች እንመለከታለን። በዚህ ምድር የምንኖረው ኑሮ ጊዜያዊ እንደሆነ እንመለከታለን። ሰማያዊ ዜግነት ያለው ሰው ከኢትዮጵያ አሁን direct flight ነው ያለው፣ እርግጠኛ ነኝ። ትራንዚት የሚደረግበት ያለ አይመስለኝም። አይደለም? ካይሮ ትራንዚት ይደረጋል። Okay። ልክ እንደዛ ማለት ነው። እንግዲህ ከአዲስ አበባ ተነስቶ እዚህ ለመምጣት ካይሮ ደርሶ እዚህ ይመጣል። በቱርክ ከሆነ ደግሞ የቱርክ ከተማ ማናት፣ እዛ ደርሶ እዚህ ይመጣል። ስለዚህ በካይሮ የምትመጡ ከሆነ ካይሮ ወርዳችሁ እንደሚኖር ሰው ትሆናላችሁ? አንሆንም። ካይሮ ወርደን ቤት አንከራይም፣ አልጋ አንገዛም፣ ወንበር አንገዛም። ለምን? መኖሪያችን አይደለም። ትራንዚት አድራጊዎች ነን። ልክ እንዲህ ነው ወገኖቼ። እዚህ ምድር ቤት አትከራዩ አላልኳችሁ፣ ግን ምድር የእኛ ምንድናት? ማለፊያ፣ ጊዜያዊ ትራንዚት የምናደርግባት ናት። እንግዳና መጻተኛ ብቻ ነን። በዚህ መረዳት ልንኖር ይገባል። አያችሁ፣ እንግዳና መጻተኛ መሆናችን ካልገባን ምን እንደምንሆን ላሳያችሁ። እንደነዚህ ሰዎች ተጣብቀን ነው የምንኖረው። ይቺን ምድር አንለቅም። ይቺ ምድር ደግሞ ባህሪዋ አጣብቆ መያዝ ነው። ለዚህ ነው አንደኛ ዮሐንስ 2:16 ላይ ዓለምን በዓለም ያሉትን ምን አትበሉ፣ እንኳን ተወዶ አይደለም እንዲሁም ማግኔት ናት። ወደናትማ ከሆነ አለቀልን። ማግኔት ናት። ምን ማለት ነው? ስበቷ ኃይለኛ ነው። ሰማያዊ ነገር ማሰብ አይቻልም። ከዓለም ፍቅር እግዚአብሔር ይለየን። በዚህ በምድር ላይ እንደሚኖር ሰው፣ ለዘላለም እንደሚኖር ሰው አንሁን። አልፎ እንደሚሄድ ሰው በቃ በዚህ ምድር ላይ የሚደርስብን ሁሉ ጊዜያዊ ትራንዚት መንገደኞች ነን። እንደ እንግዳና መጻተኛ ብቻ እንድንኖር ያስፈልጋል። ሰማያዊ ዜግነቱ የገባው ሰው እንደምን ይኖራል? እንደ እንግዳ ይኖራል። ሰማያዊ ዜግነት የገባው ሰው እንደ መጻተኛ ይኖራል። ክብር ለእግዚአብሔር ይሁን። እንደ መጻተኛ እንድንኖር እግዚአብሔር ይርዳን። እንደ መጻተኛ እንድንኖር፣ እንደ መጻተኛ እንድንኖር። እነ አብርሃም በዚያ በጥንቱ ዘመን እንግዶችና መጻተኞች እንዲሆኑ ታመኑ ይላል። በድንጋይ ቤት አልሰሩም። በምን ውስጥ ኖሩ? ድንኳን። ድንኳን የምን ምሳሌ ነው? ቋሚ ቤት አይደለም፣ የሚነቀል ነው። ተነቅሎ ይኬዳል። ሂድ ሲል ደግሞ ይኬዳል። ስለዚህ በዚህ ምድር ላይ የመኖራችን ምስጢሩ የሰማያዊ ዜግነት ሲገባን ያ ዜግነት የሚያመጣው ተጽዕኖ ነው። አገሬ በሰማይ ነው እያልን ሁል ጊዜ ልናስብ ይገባል። የዚህ ምድር ቋሚ ነዋሪ አይደለሁም። ሁለተኛው ነጥብ ሰማያዊ ዜግነት በእኛ ላይ የሚያመጣው ተጽዕኖ በምድር ላይ ምጽአተኛ መሆናችንን ብቻ አይደለም የሚያሳውቀው፣ እንግዳ መሆናችንን ብቻ አይደለም የሚያሳውቀው። ጳውሎስ እዛች ላይ የሚለውን ዕብራውያን ላይ ነው እስካሁን፣ ፊልጵስዩስ 3 ሁለተኛው ተጽዕኖ ምንድን ነው? የእነዚያ ሰዎች የክርስቶስ መስቀል ጠላት የሆኑ ሰዎች ሀሳባቸው ምንድን ነው ይላል? አላነበባችሁትም መሰለኝ፣ ረሳችሁት እንዴ? ምድራዊ ነው፣ ምድራዊ ነው ይላል። ስለዚህ የእኛ ደግሞ ምን ሊሆን ይገባል? ተቃራኒው፣ ተቃራኒው። ስለዚህ ሰማያዊ ዜግነት ምን ይወልዳል? ሰማያዊ ሀሳብ ይወልዳል። አሜን። በአስተሳሰባችን ላይ ተጽዕኖ ማምጣት አለበት። በአመለካከታችን ላይ ተጽዕኖ ማምጣት አለበት። ሰማያዊው ዜግነት ሰማያዊ ያስመኛል። ሰማያዊ ዜግነት ሰማያዊውን ያሳስባል። ሰማያዊ ዜግነት ትኩረቱ ሰማያዊ ነው። ቆላስያስ 3ን አውጡ። ቆላስያስ 3 ገጽ ስንት ነው? 182 ቁጥር 1። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ዜግነቱ ሰማያዊ የሆነ ሰው፣ ዜግነቱ ከላይ የሆነ ሰው የሚያስበው ምንድን ነው? ሰማያዊ ነው። የሚሻው ምንድን ነው? ሰማያዊ ነው። ምኞቱ ምንድን ነው? ሰማያዊ ነው። ክብር ለእግዚአብሔር ይሁን። ለምንድን ነው ሰማያዊ የሚመኘው? ለምንድን ነው ሰማያዊ የሚያስበው? ምክንያቱም የዜግነቱ ጉዳይ ነው። ዜግነቱ ተጽዕኖ ሲያመጣ እንዲህ ነው የሚሆነው። አሜሪካዊ ዜግነት ያለው ሰው ኢትዮጵያ ውስጥ ያለውን ነገር እርግጠኛ ነኝ አይመኝም። ይመኛል? ይመኛል ወይ? ለቱሪስትነት ሊመኝ ይችላል። ሁሉም የአገሩን ነው የሚመኘው። ዜግነት ልዩ የሚያደርገው ይሄ ነው። ሰማያዊ ዜጎች መሆናችን ሲገባን በአስተሳሰባችን ላይ ተጽዕኖ ይመጣል። በአመለካከታችን ላይ ተጽዕኖ ይመጣል። ሀሳባችን ሰማያዊ ይሆናል። እንደነዚያ ሰዎች ምድራዊ አይሆንም። ምድራዊ ከሆነ ምን ልንሆን ነው? የመስቀሉ ጠላቶች። ወገኖች፣ እኔ አይደለሁም እያልኩ ያለው፣ ቅዱሱ መጽሐፍ ነው። ምድራዊ ሀሳብ የማን ጠላትነት ነው? የመስቀሉ ጠላትነት ነው። በምድር ላይ እንደሚኖር በቃ እንደ ዶሮ፣ ዶሮ ታውቃላችሁ፣ ዶሮ ኑሮዋ መሬት ነው። ዶሮና ወፍ አንድ አይደለም ናቸው፣ ግን እንትናቸው አንድ ነው። ምንድነው? በባዮሎጂ ስማቸው ጠፋኝ። ዶሮ እዚህ ትጭራለች፣ ትጭራለች፣ ትበላለች፣ ቀጥላ እዛ ትጭራለች፣ ትጭራለች። በቃ እዚሁ ናት። እዚሁ እነ ወፍ ይመጡና ትራንዚት አድርገው ያልፋሉ። ትንሽ ወሰድ አድርገው ይሄዳል። ትራንዚት። እንደ ዶሮ ምን አይሉ አይቆፍሩም። ሀሳባቸው እዛ አይደለም። ወፎች፣ እኛ እንደ ወፍ ነን። ክብር ለእግዚአብሔር ይሁን። ትራንዚት አድራጊዎች ነን። መኖሪያችን አይደለም። እንደ ንስር የምንኖር ሰዎች ነን። እንደ ንስር። ስለዚህ ሀሳባችን ሰማያዊ ነው። የምንመኘው ሰማያዊ ነው። የክርስቶስ መስቀል ጠላቶች ሆነን እንዳንመላለስ ይረዳናል። ከክርስቶስ መስቀል ጠላቶች ልንለይ ይገባል ማለት ነው። ሰማያዊ ዜግነት ሀሳባችንን ያስቀይራል፣ እንደ መጻተኛ ያስኖራል። ሶስተኛው ነጥብ በደንብ የምናገረው ይሄንን ነው። ሶስተኛው ነጥብ ቁጥር 20 ላይ እዛው ፊልጵስዩስ በጣም እኛ ሀገራችን 20 ቁጥርን እናንብበው። ፊልጵስዩስ 3:20 ቅድም ያነበብነው። ሶስተኛው ነጥብ እዚህ ላይ ነው ያለው። እኔ አገሬ በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እጠብቃለሁ። ስለዚህ ሰማያዊ ዜግነት የሚያመጣው ሶስተኛው ተጽዕኖ ይሄ ነው። ምንድን ነው ይሄ? ከላይ የሚመጣውን አዳኝ ያስጠብቃል። አሜን። አዎ፣ ከላይ የሚመጣ አዳኝ አለ። ያዳነኝ አለ፣ ይመጣል፣ እርሱን እጠብቃለሁ። ይሄ ክፍል ዳግም ምጽአትን አይደለም የሚናገረው። ይሄ ክፍል ንጥቀትን ነው የሚናገረው። እኛ ዳግም ምጽአት አንጠብቅም። መጽሐፍ ቅዱስ ይህን ያስተምረናል። እኛ ንጥቀትን ነው የምንጠብቀው። ግልጽ ነው። ዳግም ምጽአት የብሉይ ኪዳኖች ነው። ለብሉይ ኪዳን የተሰጠ ተስፋ ነው። ስለዚህ እነሱ ዳግም ምጽአትን ይጠብቃሉ። ዳግም ምጽአትን ሲጠብቁ እኛንም አብረው ነው የሚጠብቁ። ለምን? እኛ አብረን ስለምንመለስ ነው ከጌታ ጋር። ግልጽ ነው። ዳግም ምጽአት አለመሆኑን ላሳያችሁ ከሚቀጥለው ቁጥር ጋር፣ ቁጥር 21። በዳግም ምጽአት ቁጥር 21 አይሆንም። ቁጥር 21 ላሳያችሁ። ኢየሱስ ክርስቶስን እንጠባበቃለን፣ እርሱም ሁሉንም እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ይሄ የተዋረደው የእኛ ስጋ መቼ ነው የሚቀየረው? በዳግም ምጽአት ነው፣ በንጥቀት። አንደኛ ቆሮንቶስ 15፣ አንደኛ ተሰሎንቄ ምዕራፍ 4። በቅጽበተ ዓይን እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና ተብሎ የተጻፈው ለንጥቀት ነው። ስለዚህ ሰማያዊ ዜግነት በጥበቃ ሕይወታችን ላይ ተጽዕኖ ያመጣል። የኢየሱስ ክርስቶስን ለመንጠቅ መምጣት እንድንጠብቅ ያደርጋል። ንጥቀት ቅድመ ሁኔታ የለውም። አሁን ሊሆን ይችላል፣ ከ5 ደቂቃ በኋላ። ይህን የሚቃወሙ ሰዎች አሉ። ምንም ልንረዳቸው አንችልም። እኛ ግን መነጠቅ ነው የምናምነው። ንጥቀት ለመሆን ህዝብ በህዝብ ላይ መነሳት የለበትም። ጌታ አላስተማረም። ህዝብ በህዝብ ላይ የሚነሳው ለዳግም ምጽአት ነው። ማቴዎስ 24 ማለት ነው። እነዚህ ንጥቀት ከ7ቱ ዓመት መከራ በኋላ ይሆናል ብለው የሚያምኑ ሰዎች በማቴዎስ 24 ነው የሚያምኑትና አገሩ በሰማይ የሆነ ሰማያዊ ዜግነት ያለው ኢየሱስ ክርስቶስን ቤተ ክርስቲያንን ለመንጠቅ ምን ያደርጋል? ምን ያደርጋል? ይጠብቃል። ይጠብቃል። በቃ በስራ ቦታ ሆኖ ይጠብቃል። ማታ ሲተኛ ይጠብቃል። ሲበላ ይጠብቃል። የመጠበቅ ህይወት። ስለዚህ የመጠበቅ ህይወት ይወርሰዋል ይሄንን ሰው ማለት ነው። ለምን ቢባል የሚቀጥለው ነጥቤ ስለሆነ ለምን የሚለው ላይ አራተኛው ነጥብ አሁን ነው። Okay፣ ለምን የሚለውን አሁን ልመልሰው ማለት ነው። አራተኛው ነጥብ ይሄን የሚመልስ ነው። ለምንድን ነው የሚጠብቀው አዳኙን ከሰማይ የሚመጣውን? ለምንድን ነው የሚጠብቀው? አያችሁ፣ ስለሚናፍቅ ነው። የናፍቆት መንፈስ ስላለበት ነው። አገሩን ስለሚናፍቅ ነው። ኢትዮጵያ ለመሄድ እንኳን አትናፍቁም? የሚናፍቁ ሰዎች አሉ፣ ግን መሄድ የማይችሉ። እግዚአብሔር ይርዳችሁ። ምንም ማድረግ አልችልም። ናፍቆት አለ። No፣ በትክክል ነው ያልኩት። እግዚአብሔር ይርዳችሁ ማለት መሄድ እንድትችሉ እግዚአብሔር ይርዳችሁ ነው ያልኩት። አዎ፣ እንደኔ መሄድ፣ እኔ እንኳን መሄድ እችላለሁ፣ ወረቀትም ስላለኝ ማለት ነው። እነሱ አይችሉም፣ ግን እየናፈቁ ይኖራሉ። ስንት ዓመት ተለይተዋል። ናፍቆት፣ ስለ ናፍቆት ለማሳየት ነው። እና ሰማያዊ ዜግነት ያለውም ይናፍቃል፣ አገሩን ይናፍቃል። መቼ አይቼ ሲነጋም ይናፍቃል አዳኙን። የዚህ ምድር ኑሮ ምንም እንደማይረባ፣ የተሻለ እንዳለ ይናፍቃል። እና አብርሃም እንደዚህ ነው የሆኑት። ወደ ወጡበት አገር አልተመለሱም፣ የሚሻለውን ይጠብቁ ነበርና፣ እግዚአብሔር ያዘጋጃትን ከተማ ይጠብቁ ነበርና። ናፍቆት ያመጣል ተጽዕኖ። ሰማያዊ ዜግነት ምንድን ነው የምትናፍቁት ወገኖች? ሰማያዊ ነገር መናፈቅን፣ ሰማያዊ ዜግነት። ዜጋ ነኝ ብቻ ዋጋ የለውም። ይሄ ካልመጣ፣ ናፍቆት ካልመጣ፣ የጥበቃ ህይወት ካልመጣ። የመጨረሻው ነጥብ ቁጥር 21 ላይ ችን ጠቀስ አድርጌ ልለፍ። ቁጥር 21 የምንናፍቅበት ሌላው ምክንያት እዚህ ጋር ተጽፏል። እርሱ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ምን ያደርጋል? ይሄ የተዋረደው ስጋችን የሚመጣው እሱ ሲመጣ ነው። የሚለወጠው፣ ይቅርታ፣ እሱ ሲመጣ ነው። ይሄ ስጋ አላስቸግራችሁም? ሰይጣን ቀላል ነው። ሰይጣንን ለማሸነፍ ምንም ከባድ አይደለም። እንደውም እኛ ማሸነፍ አንችልም። እሱ እኛ እንችላለን ማሸነፍ? ማንም ሰው አይችልም። እሱ ግን ስላሸነፈው አሸናፊው ክብር ለእሱ ይሁን። እሱ እንዴት አድርጎ እንደሰጠ ላሳያችሁ። አንዳንድ ሰው ከሰይጣን ጋር ነው የሚታገለው። እኔ ከሰይጣን ጋር አልታገልም። ሰይጣንና እግዚአብሔርን አገናኝቼ ዞር ነው የምለው። ብልጥ እንዲህ ነው። ምክንያቱም እኔ አልታገልም። እንዲህ አደረገ እሱ ሉቃስ 10 ላይ ሰይጣንን ከሰማይ ምን ሲል አየሁት? ሲወድቅ አየሁት አለ። ስለዚህ ሰይጣን የት ነው ያለው? ሲወድቅ አየሁት። እዛ ላይ አራት ነጥብ አላደረገም። የሚቀጥለው ቃል አለ። ምንድን ነው የሚለው? እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ላይ ስልጣንን ሰጥቻችኋለሁ። አራት ነጥብ አላደረገም። የሚቀጥለው ቃል ነው ደስ የሚለኝ። አውጡት፣ ለእናንተ የሚሆን ነው። አውጡት ወገኖች። ትረግጡ ዘንድ አለ። የተሰጠን ሰይጣን ምን እንድናደርገው ነው? እንድንታገል አይደለም። ሌላ ቀን እንማራለን። መንፈሳዊ ውጊያ በሚለው ውስጥ ይህን ጽፌዋለሁ። አገኛችሁት? ሉቃስ 10:19። የወደቀውን ሰይጣን እንዳልወደቀ ካየን አለቀልን። ጌታ እንደሚያይ ለማየት እግዚአብሔር ይርዳል። ስለዚህ ሉቃስ 10 ምንድን ነው የሚለው? ጆኒ አንብበው እስቲ።
እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ነገር ግን
የመጨረሻዋን ሰማችሁ? ምን ይላል? ሰይጣን ይጎዳችኋል? ጥያቄ እንግዲህ እንደ እምነታችሁ የተጻፈው ለእኔ ሰይጣን ምን አይልህም ነው? አይጎዳህም። ግን ከእሱ ጋር ተጫወት አልተባልኩም። ግልጽ ነው። ተጫወት አልተባልኩም። ርገጠው። በምንድን ነው የምረግጠው? በዚህ ጫማ እ? በእግዚአብሔር እውነት። የእግዚአብሔር እውነት ነው ሰይጣንን ረግጦ እዛ የሚይዘው። ይሄን እናንተ አይደለም፣ አይደለም። አንደኛ ዮሐንስ 3:8 እንዲህ ይላል፣ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ፈርሷል አልፈረሰም? እ? ታዲያ እኛ የምናፈርሰው ምንድን ነው? እ? እናፍርስ አይደለም ምንድን ነው? ጉድ ፈላ። የትኛውን ነው የምናፈርሰው? ፈርሷል ይለናል። ሌላ ጊዜ እንገናኝ።
የእኛን የጫማ ቁጥር እንጂ ከዛ በላይ አልተፈቀደለትም። ከፈቀዳችሁለት እዚህ ጋርም ይደርሳል። ስንረግጠው ሊያነብ የሚችለው ምናልባት የጫማ ቁጥራችንን ብቻ ነው። ስለዚህ ሰማያዊ ዜግነት ሰማያዊ ሀገር ያስናፍቃል። የመጨረሻው በጌታ እንድንቆም ያደርጋል። ምዕራፍ 4 ቁጥር 1። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ምን በሉ? ቁሙ። የሚያቆም ማን ነው? ጌታ ነው። በክርስትና ሕይወት የሚያቆም ጌታ ብቻ ነው። ሌላ ድጋፍ የለም። በጌታ መቆም ምንም ሳይጨመርበት ምንም ሳይታከልበት ጌታ ብቻውን ሊያቆም የሚችል አምላክ ነው። ክብር ለሱ ይሁን። በጌታ ቁሙ አለ። የመስቀሉ ጠላቶች አትሁኑ፣ እንደ ብዙዎቹ አትሁኑ። እንግዲህ እነዚህ ጥቂት ሰዎች ናቸው። ብዙዎቹ ጠላቶች ሆነው ይመላለሳሉ። እናንተ ግን በጌታ ምን በሉ? ቁሙ። ዛሬ መቆሚያችን ምንድን ነው? ሁሉ ሰው ድጋፍ አለው። ሆሴ ይሁን የትኛው ነቢይ ይሁን አንድ የሚናገረው ትንቢት አለ ስለ እስራኤል ሕዝቦች። በትራቸውን ይጠይቃሉ። በትር ታውቃላችሁ፣ መቆሚያ ማለት ነው። እነሱ ሆሴ ይሁን የትኛው ነቢይ እንደሆን ተምታታብኝ፣ አልገባኝ፣ ጠፋብኝ። በትራቸውን ይጠይቃሉ፣ ዘንጋቸውም ይመልስላቸዋል ይላል። በትር ማለት የተማመኑበት ነገር ነው። በትር ሰው ተደግፎ የሚሄድበት ነው አይደል? ለመራመድ የሚደግፈው ነው፣ ድጋፍ የሚሰጥ ነው። እና በጥሩ መንፈስ አይደለም እዛ ጋር የተጻፈው፣ ከእግዚአብሔር እንዴት እንደተለዩ ለመግለጽ ነው። እና በትራቸውን ይጠይቃሉ፣ ዘንጋቸውም ይመልስላቸዋል። እኔን አልተደገፉኝም፣ በትራቸውን የተደገፉት። አያችሁ፣ በክርስትና ከጌታ ውጪ ልንደገፍ የምንችላቸው ሌሎች ነገሮች ሊኖሩ ይችላሉ። ከጌታ ውጪ እነሱ ማለት ነው። ወገኖች፣ ብቻውን ጌታ በቂ ነው። አሜን። ብቻውን ያስጀመረ ብቻውን ያስጨርሳል። ክብር ለእርሱ ይሁን። ሌላ ድጋፍ ሊኖር አይገባም። ሌላ ተስፋ የምናደርገው ያቆመናል ብለን ሊኖር አይገባም። ሰማያዊ ዜጋ ያደረገን ጌታ ያቆመናል። የማቆም ብቃት አለው። ስለዚህ ብቻውን ጌታ ምን ያደርጋል? ያቆማል። ድጋፍ የምናደርገው ነገር ሌላ ሊኖር አይችልም። ስለዚህ ዜግነታችን በእኛ ሕይወታችን ላይ ምን ማምጣት አለበት? ተጽዕኖ ማምጣት አለበት እንጂ የስም ዜጋ መሆን ዋጋ የለውም። የስም ዜጋ መሆን ዋጋ የለውም። በእነዚህ ነገሮች በሕይወታችን ላይ ሁሉ ዜግነታችን ተጽዕኖ ካላመጣ ምንም ፋይዳ የለውም። ከእነዚያ ሰዎች የምንለይ አይደለም። ሰማያዊ ነገር ካላሰብን አውቶማቲካሊ የምንገባው የት ነው? ምድራዊ ነው የምናስበው ማለት ነው። እነዛ ሰዎች ነውራቸው ክብራቸው ነው፣ ወደዛው ነው የምንሄደው ማለት ነው። የመስቀሉ ጠላቶች ከምንሆን እግዚአብሔር ይጠብቀን። አሜን። ስለዚህ አንድ ጊዜ እናንብበውና እንጨርስ። ወንድሞቼ ሆይ እኔን የምትመስሉ ሆኖ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ምን በሉ ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ።